ጤና ይስጥልኝ፣ ቻይንኛን በአማርኛ ቲማ ነኝ። እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ በዚህ ክፍል እንማራለን። ዛሬ ላይ እንድናይ የመረጥኩት ስለ construction materials ወይም ህንፃ መሳሪያ ነው። በዚህኛው ክፍል ስለ ህንፃ መሳሪያው፣ ስለ ግዢውና በዛ መልኩ በዛ አካባቢ ያለውን ጭውውት እና ስለ መግዛት፣ ስለ መሸጥ እና ስለ material ኡ በቻይንኛ እንዴት እንጠይቃለን የሚለውን ዝርዝር ሀሳቦችን በዚህኛው ክፍል የምናየው ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button ኑን በመጫን ቤተሰብ ሁኑ። በየጊዜ upload የማደርገው ቻይንኛን በአማርኛ vlog ሊሆን ይችላል፣ ትምህርት እናንተ ጋር እየደረሰ ያስተምራል፣ ያዝናናል። አመሰግናለሁ። ስለ ህንፃ መሳሪያ ዛሬ ላይ የመረጥኩት አንድ የህንፃ መሳሪያ ስለ አርማታ ብረት ነው የምናየው ማለት ነው። አርማታ ብረት ስለ መግዛቱ፣ ስለ አርማታ ብረት እንዴት እንጠይቃለን የሚለውን ምናልባት ከቻይናዎች ጋር አብራችሁ ብትሰሩ እንደ አስተርጓሚነትም እንደ በሌላ በተለያዩ አጋጣሚዎች ከቻይናዎች ጋር ብትሰሩ ይጠቅማችኋል ብዬ ይህንን አዘጋጅቻለሁ። አሁን ቀጥታ ወደ ዛሬው lesson እንሄዳለን። 钢筋፣ 钢筋፣ 钢筋 ይባላል። 钢筋 የአርማታ ብረት ማለት ነው። 钢筋怎么卖? ለምሳሌ ሱቅ ሄዳችሁ ለመግዛት አስባችሁ ከሆነ ወይም ከቻይናዊ ይዛችሁ አንድ ላይ ከቻይናዊ ጋር ሄዳችሁ ወይም ስራ ደግሞ subcontract ወስዳችሁ ከሱ እየሰራችሁ በተለያየ አጋጣሚ ብቻ ትገናኛላችሁ። ከተገናኛችሁ በዚህ ዙሪያ እንዴት ስለዚህ ስለ ዛሬ ላይ ፌሮን የመረጥከው በሚቀጥለው ስለ ሲሚንቶ እንመርጣለን፣ ምስማር ሊሆን ይችላል፣ የተለያዩ ነገሮችን እንመርጣለን። ዛሬ ላይ ግን ፌሮ ነው የመረጥነውና በዚህ ጭውውት እናደርጋለን። 钢筋怎么卖? ለምሳሌ ሱቅ አብራችሁ ብትሄዱ 钢筋怎么卖፣ 钢筋怎么卖፣ አርማታ ብረቱ ስንት ነው የሚሸጠው ማለት ነው። 钢筋怎么卖፣ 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 የአርማታ ብረቱ የሚሸጠው ስንት ነው ማለት ነው። በሌላ አገላለጽ በሁለት አይነት መንገድ ነው እንደዚሁ ስንት ነው ብለን ዋጋ መጠየቅ የምንችለው። አንዱ የፈለግነውን እቃ ቀድመን እንጠራና 怎么卖 ማለት እንችላለን። ወይንም 钢筋多少钱፣ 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 ያ ማለት የአርማታ ብረቱ ስንት ነው የሚሸጠው ማለት ነው። 钢筋 የአርማታ ብረት ነው። 多少钱፣ 多少 ማለት ስንት ማለት ነው። 钱 ደግሞ ገንዘብ ነው፣ ገንዘብ ነው። ስለዚህ 钢筋多少钱 ማለት ደግሞ የአርማታ ብረቱ ስንት ነው የሚሸጠው ማለት ነው። ለምሳሌ በዋጋው ይህን ያክል ተብሎ ሊነገረን ይችላልና በዛ እንዴት በዋጋ መከራከር እንችላለን? በዋጋ ለመከራከር ለምሳሌ ቀንስልኝ ትንሽ ወይም discount አድርግልኝ ብለን ለማለት ከፈለግን 便宜一点፣ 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 ያ ማለት ትንሽ ቀንስልኝ ማለት ነው። ቀንስልኝ ማለት ነው። 便宜 ማለት ርካሽ ነው። 一点፣ 一点 የሚለው ደግሞ ትንሽ ማለት ነው። ትንሽ ማለት፣ ስለዚህ 便宜一点 ትንሽ ቀንስልኝ ወይም ረከስ አድርግልኝ ማለት ነው። በመጨረሻው ለምሳሌ ይሄን ያክል ለምሳሌ 1000 ብሏችሁ ከዛ 950 ብል የመጨረሻው ስንት ነው? አንተ የሚሸጠው የመጨረሻ ዋጋ ስንት ነው ለማለት ከፈለጋችሁ ደግሞ 最低多少钱፣ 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 最低 ማለት የመጨረሻ የሚሸጠው ስንት ነው ማለት ነው። 最低多少፣ 最低多少 ወይም 最低多少钱 ማለት እንችላለን። 最低多少钱፣ 最低多少钱 የመጨረሻ ስንት ነው የሚሸጠው ማለት ነው። Discount እንዲሰጠን ከፈለግን ለምሳሌ ተወዱ discount እንዲሰጠን ደንበኛ ልንሆን እንችላለን። 我是顾客，给我打折 እንላለን ማለት ነው። እኔ customer ነኝ፣ ቀንስልኝ ማለት ነው። ያ ማለት 给我打折፣ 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 ያ ማለት discount አድርግልኝ ማለት ነው። ለምሳሌ ምናልባት እኛ ሀገር እንኳን ብዙ ያንን አታገኙ፣ ግን እዚህ ቻይና ሀገር ውስጥ የትኛውንም store ብትሄዱ ልብስ ሊሆን ይችላል፣ ምግብ ሊሆን ይችላል፣ የሚሸጠው ነገር የትኛውንም ነገር ብታዩ እንትን ይጻፋል። ይሄ discount ይጻፋል። ለምሳሌ 打九折፣ 打九折፣ ያ ማለት 9% ተብሎ ሲጻፍ 10 percent ኡ off ነው ማለት ነው። 10 percent ኡ ቅናሽ አለው ማለት ነው። 打八折፣ 打八折፣ 8% የሚለው 8% ተብሎ ተጽፎ ከሆነ ደግሞ 20 percent ኡ off ነው ማለት ነው። 20% ቅናሽ አለው ማለት ያ ምን እንላለን? 打八折፣ 打八折 20% off ነው ማለት ነው። 30% off ከሆነ እንደዚሁም 打七折፣ 打七折፣ 打七折 ሰባት ማለት ነው። ስለዚህ 30% ኡ ቅናሽ አለው ማለት ነው። 打五折፣ 打五折 ግማሹን ማለት ግማሽ percent ኡን 50% ቅናሽ አለው ማለት ነው። በዚህ መልኩ 打折 የሚለውን discount ኡን እንትን ማለት እንችላለን። ማለት በዚህ መልኩ ማየት እንችላለን። 给我打折፣ 给我打折 ማለት ለእኔ ቅናሽ በቅናሽ ስጥልኝ ማለት ነው። በቅናሽ ስጠኝ ማለት ነው። 给我打折 ያ ማለት በቅናሽ ስጠኝ ማለት ነው። ለምሳሌ ስለ ፌሮ መጠየቅ ከፈለግን ለምሳሌ አንዱ ፌሮ ምን ያክል ይረዝማል? 一根钢筋多长፣ 一根钢筋多长፣ አንዱ ፌሮ ምን ያክል ይረዝማል ማለት ነው። ለምሳሌ ርዝመቱ 6 ሜትር ሊሆን ይችላል፣ 8 ሜትር ሊሆን ይችላል፣ ወይም 9 ሜትር ሊሆን ይችላል። እና ርዝመቱን ማወቅ ከፈለጋችሁ 一根钢筋多长፣ 一根钢筋多长፣ 一根钢筋多长። 一根 ማለት አንድ ፍሬ ማለት ነው። አንድ ፍሬ ማለት ነው። 钢筋 ደግሞ ፌሮ ወይም ብረት ነው። የአርማታ ብረት ነው። 多长፣ 多长 ምን ያክል ይረዝማል ማለት ነው። ምን ያክል ይረዝማል ማለት ነው። ወይንም 9米 ልላችሁ ይችላል። ያ ማለት 9 ሜትር ማለት ነው። 8米 8 ሜትር ማለት ነው። 你要多大的 ለምሳሌ 你要多大钢筋 ተብላችሁ ልትጠይቁ ትችላላችሁ። ባለስንት ፌሮ ነው የምትጠይቀው? ባለስንት ፌሮ ነው የምትፈልገው ተብላችሁ ልትጠይቁ ትችላላችሁ። ለምሳሌ ባለ 8 ከሆነ 8号米的፣ 8号米的፣ ባለ 10 ከሆነ 10号米的፣ ባለ 12 ከሆነ 12号米的፣ ባለ 14 ከሆነ 14号米的፣ ባለ 16 16号米፣ ባለ 18 18号米፣ ባለ 20 20号米፣ ባለ 22 22号米፣ 24号米፣ 25号米፣ እንደዚሁ 30号米፣ 32号米 እያለ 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 ይሄዳል ማለት ነው። ይሄዳል ማለት ነው። 你有多大钢筋 ያ ማለት አንተ ባለስንት ፌሮ አለ? 你有多大钢筋፣ 你有多大钢筋፣ 你有多大钢筋 ያ ማለት ባለስንት ፌሮ አለ፣ ባለስንት የአርማታ ብረት አለ ማለት ነው። ቅድም ያልኳችሁ ባለ 8፣ ባለ 10፣ ባለ 12፣ ባለ 14 እንደዛ እያልን እንትን ማለት እንችላለን ማለት። የሚሸጠውስ እንዴት ነው? ለምሳሌ በኪሎ ሊሆን ይችላል ወይም በፍሬ ሊሆን ይችላል። 按公斤还是按根卖？按公斤还是按根卖？按公斤还是按根卖？ በኪሎ ነው ወይስ በፍሬ ነው የሚሸጠው ማለት ነው። በኪሎ ነው ወይስ በፍሬ ነው የሚሸጠው? አሁን እያንዳንዱን word ኦቹን ስንታይ 按 ማለት በህ የሚለውን ነው የሚይዘው። 按公斤 በኪሎ ማለት ነው። 按公斤还是，按公斤 የሚለው ደግሞ በኪሎ ነው ወይስ፣ 还是 ማለት ወይም፣ 按根卖፣ 按根 ማለት ነው በፍሬ ማለት ነው። እያንዳንዱ ፍሬን እየቆጠርን ማለት ነው። 按公斤 በኪሎ፣ 还是 ወይንም፣ 按根 በፍሬ አንድ ሁለት እያልን እየቆጠርን፣ 卖 ደግሞ መሸጥ ነው ወይም መግዛት ነው። 按根卖 በምንድን ነው የሚሸጠው? በፍሬ ነው ወይስ በኪሎ ነው የሚሸጠው? 按公斤还是按根卖？按公斤还是按根卖？ በጣም ቀላል ነው። 按公斤 ማለት በኪሎ ማለት ነው። 还是 ማለት ደግሞ ወይንም፣ 按根卖፣ 按根 ማለት ደግሞ በፍሬ አንድ ሁለት ሶስት እያልን ማለት ነው። 一二三四五六七八九十 እንደዚህ እያልን መግዛት ማለት ነው። ፍሬ እየቆጠርን የምንገዛ ከሆነ 按根 ማለት በፍሬ ማለት ነው። 卖፣ 卖 መሸጥ፣ 卖። 按公斤还是按根卖？按公斤还是按根卖？ በፍሬ ነው ወይስ በኪሎ ነው የሚሸጠው ማለት ነው። 一扎钢筋多重？一扎钢筋多重？ አንዱ እስር ማለት bundle ኡ ምን ያክል ይከብዳል? ምን ያክል ክብደት አለው ማለት ነው። ምን ያክል ክብደት አለው ማለት፣ 一扎 ማለት ሙሉ እስሩ ነው። ሙሉ እስሩ፣ 多 ማለት ስንት ማለት ነው። 多፣ 多፣ 重 ደግሞ ክብደት ነው። ክብደት ነው። 多重፣ 多重 ያ ማለት ነው ምን ያክል ይከብዳል ማለት ነው። አንዱ እስር 一扎钢筋多重？一扎钢筋多重？ አንዱ እስር ምን ያክል ይከብዳል ማለት ነው። ለምሳሌ በኪሎ ሊነገረን ይችላል። 公斤 በኪሎ ከሆነ፣ 公斤 በኪሎ የሚነገረን ከሆነ 公斤 ኪሎ ማለት ነው። 公斤፣ 公斤 እንላለን። በቶን ከሆነ ግን 吨 እንላለን። 吨፣ 吨፣ 吨 ቶን ነው። ለምሳሌ 1 ቶን ከሆነ 1吨 እንላለን። 2 ቶን ከሆነ 2吨፣ 4 ቶን ከሆነ 4吨፣ 10 ቶን ከሆነ 10吨፣ 20 ቶን ከሆነ 20吨እንደዚህ እያለን ማውራት እንችላለን ማለት ነው። በዚህኛው ክፍል ልነግራችሁ ያሰብኩት ስለ አርማታ ብረት ይህንን ነው እና ለሌሎችም እንደዚሁ የአርማታ ብረቱን እየቀየራችሁ ለሲሚንቶ፣ ለምስማርም፣ ለሌላ መጠቀም ትችላላችሁ። እና በሚቀጥለውም እንደዚሁም ሌላ construction materials pick አድርገን ስለ መግዛት፣ ስለ መሸጥ ያለውን፣ ስለዛ እቃ ያለውን description ወይም ገለጻ የሚደረግበትን ዘዴዎችን ቻይንኛም በአማርኛ በሚቀጥለውም እንደዚሁ እናያለን። እስካሁን አብራችሁ ስለነበራችሁ እያመሰገንኩኝ በሚቀጥለው በሌላኛው lesson እንገናኛለን። ምናልባት ለዚህ YouTube channel አዲስ ከሆናችሁ ከታች የሚገኘው subscribe button ኑን በመጫን ቤተሰብ ሁኑ። ቤተሰብ ከሆናችሁም like በማድረግ ለሌሎቹ እንዲደርስ ደግሞ ትልቅ አስተዋጽኦ ያደርጋል። አመሰግናለሁ። በሚቀጥለው በሌላኛው ክፍል እስከማገኛችሁ ደህና ሁኑ። Peace out.